ተመልካቾች፣ ብሔራዊ ባንክ አሁን ያደረሰን መግለጫ አለ። ማንኛውም አይነት ድንበር ዘለል የገንዘብ ዝውውር ሕጋዊና ቁጥጥር የሚደረግበት የፋይናንስ ስርዓትን እንዲከተል ይጠበቃል። ይህ ደግሞ ሕገወጥ ገንዘብን ሕጋዊ አስመስሎ ለማቅረብና ሽብርተኝነትን በገንዘብ የመደገፍ ወንጀልን ለመከላከል የሚያግዝ ነው።
ከዚህ መርህ በተጻረረና የኢትዮጵያን የፋይናንስ ስርዓት አደጋ ላይ በሚጥል የገበያ ዋጋንም በሚያዛባ መልኩ መሰረታቸውን በአሜሪካ ያደረጉ የገንዘብ አስተላላፊ ድርጅቶች ገንዘብ እያዘዋወሩ መሆኑ ተደርሶበታል። የኢትዮጵያ ብሔራዊ ባንክም ይፋ አድርጓል።
እነዚህ ተቋማት በውጭ ሀገር ከሚኖሩ ኢትዮጵያውያን የሰበሰቡትን ገንዘብ ህገወጥ የገንዘብ ዝውውር እየፈጸሙበት እንደሆነም ባንኩ አስታውቋል።
በዚህም መሰረት ሸጌ ገንዘብ አስተላላፊ፣ አዱሊስ ገንዘብ አስተላላፊ፣ ራማዳ ፔይ እና ታጅ ገንዘብ አስተላላፊ ድርጅቶች በመሰል ተግባር ላይ መሰማራታቸው ታውቋል።
ብሔራዊ ባንክ ባወጣው መግለጫም በአሜሪካ ያሉ አቻ መስሪያ ቤቶች ምርመራ ለማድረግ ትብብር እንዲያደርጉ ጥሪ ቀርቦላቸዋል። መላው የኢትዮጵያ ማህበረሰብም እነዚህን ገንዘብ አስተላላፊ ተቋማት መጠቀም እንዲያቆሙና ገንዘባቸውንም ደህንነቱ በተጠበቀና ሕጋዊ በሆነ መንገድ ብቻ እንዲልኩ ጥሪ ቀርቧል።
ይህ ሳይሆን ቀርቶ በእነዚህ ተቋማት በኩል የተላኩ ገንዘቦች ለሚገባው አካል ሳይደርስ ቢቀር ባንኩ ዋስትና እንደማይሰጥም ተጠቁሟል።
የኢትዮጵያ ብሔራዊ ባንክም በእነዚህ ተቋማት ላይ እያደረገ ያለውን ምርመራ አጠናክሮ እንደሚቀጥልና ወደፊትም አስፈላጊውን እርምጃ እንደሚወስድም አስታውቋል።
በህጋዊ መንገድ ገንዘብ ለማስተላለፍ ፍቃድ ያላቸውን አካላትም ባንኩ በገጸ ድሬ ይፋ አደርጋለሁ ብሏል።